ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብረን እንቆይም። አሁን ይዤ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ዛሬ በትግራይ የጥምር ጦር ሰራዊታችን ከባድ ቀን እንዳሳለፈ ተሰምተዋል። አሸባሪው ቡድን በመከላከያ ሰራዊታችን በቁጥጥር ስር በገቡ ከተሞች በአጠቃላይ ልብሱን ቀይሮ ቀን ስልሎ ማታ ሽምቅ ውጊያ አስቸግሯል ተብሏል። ጥምር ጦር ሰራዊታችን ከጥንቃቄ በዛት ስራ እንደበዛበት ተሰምተዋል። ሙሉ መረጃውን ይዘንዋል። ሌላ ዶክተር ደብረጽዮን ዛሬ ተስፋ የቆረጠ ይመስላል። በመቀለ በራሱ ዜጎች ላይ የቀን ጅቦችን አሰማርቷል። የመቀሌ ነዋሪዎችን ያልተጠበቀ ውሳኔ ብለውታል። ይህም በተመለከተም ሙሉ መረጃ ወደ እናንተ ይደርሳል። በሌላ በኩል ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ሀገራችን ከመቀለ ከተማችን የት አልሸሽም ማለቱ ይታወሳል። ነገር ግን ዛሬ ሀሳቡን ቀይሮ ቆላ ተንቤን በረሃ ላይ ሲንደፋደፍ ውሏል። በዚህ ግንባር በለከዝራው ተመልሶ ታሪክ መስራት ጀምሯል። ከተመረጡ መረጃዎች መካከል ይገኛል። በመጨረሻ ለውጡ ደጋፊና የጠቅላይ ሚኒስትሩ ቀንደኛ ደጋፊ ጌቾ ሽፈራው ወሳኝና ትግራይ ያለውን ክፍተት በተመለከተ በግልጽ ያስጠነቀቀበት መረጃ እጃችን ገብቷል። ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። የትህነግ ወራሪ ታጣቂ ቡድን ከኢትዮጵያ ጥምር ጦር ሰራዊት ጋር የገጠመው ውጊያም ዛሬም እንደቀጠለ ነው። የብሪታንያ ዓለም አቀፍ ማሰራጫ ጣቢያ ቢቢሲ የህወሓት የጦር አዛዦችን ጠቅሶ እንደዘገበው በተለይ አድዋ ከተማ አካባቢ ከትላንት ጀምሮ በከባድ መድፍና በታንክ የታገዘ ሽምቅ ውጊያ ሲደረግ ነበር ብሎ ዘግቦታል። በሌላ በኩል ደግሞ አሸባሪው የትህነግ ወራሪ ታጣቂ ቡድን በአፋር ድንበር አዲስ ጦርነት እንደከፈተ ተሰምቷል። ትግራይን ከአፋር ክልል ጋር በሚያዋስኑት አካባቢዎች ላይ ከባድ ውጊያ ሲደረግ እንደነበር ተዘግቧል። አናብስቱ የአፋር ህዝባዊ ሰራዊት በአስተማማኝ ሁኔታ እየመከተ ይገኛል። እነ ዶክተር ደብረጽዮን ገብረ ሚካኤልም የዛሬውን ጦርነት ሊክዱት አልቻሉም። ወራሪ ብሎ የሚጠራው የኢትዮጵያ ጥምር ጦር ሰራዊትና የኤርትራ ጦር ሰራዊት በጥምረት ድብደባቸው ቀጥለዋል ሲል አምኖ ተናግሯል። የትግራይ ህዝብ ከመዋጋት በስተቀር አማራጭ የለውም ማለቱን ተጠቅሷል። ውጊያው መጠናከሩ የተዘገበው የኢትዮጵያ መንግስትና የህወሓት ተወካዮቻቸው 2 ዓመት ያስቆጠረውን አውዳሚ ግጭት በሰላም ለመፍታት ደቡብ አፍሪካ ላይ የያዙት ንግግር ሶስተኛ ቀኑን ባስቆጠረበት ዕለት ነበረም። በርካታ የፖለቲካ ተንታኞች እንደሚናገሩትም የደቡብ አፍሪካው ንግግር ውጤት የሚወሰነው ጦር ሜዳ በሚደረገው ውጊያም ድልና ሽንፈት እንደሆነ እየገለጸ ይገኛሉ። ይህን ጦርነት በተመለከተም የኢትዮጵያ ጥምር ጦር ሰራዊታችን እየመራ ይገኛል። ቢያንስ ውጊያውን ከአማራ ክልል አስወጥተው የትግራይ ክልል አስገብቶታል። በርካታ የትግራይ ከተሞችም በቁጥጥር ስር ገብቷል። የቀራቸው መቀለ አካባቢ እንደሆነ ይታወቃል። ወደሚቀጥል መረጃችን ስናልፍ ደግሞ የጨነቀው ዶክተር ደብረጽዮን ገብረ ሚካኤል ዛሬ በመቀለ ጨካኝ ውሳኔ እንደወሰነ ተሰምቷል። መከላከያ ሰራዊቱ መቀለ ከተማን በቅርብ ርቀት ከበባ ውስጥ ማስገባቱን ተከትሎ የህወሓት ቡድን የተለመደ የጭካኔ ውሳኔውን እንዲወስን አድርጎታል። እኔ ከሞትኩ ሰርዶ አይብቀል በሆነ ውሳኔ እየፈጸመ ያለው ተግባር አሳዛኝ እንደሆነ ተነግሯል። የሽብር ቡድኑ በመቀለ ከተማ እስር ላይ የነበሩ በርካታ ታራሚዎችን ከእስር ቤት እንዲወጡ እንዳደረገና በከተማው እንደበተናቸው ተሰምቷል። ዶክተር ደብረጽዮን የወሰነው ውሳኔ ታራሚዎቹን በመበተን በዘራፊነት አሰማርቶ ከተማውን የዱርዬ መፈንጫ ሊያደርገው ወስነዋል ተብሏል። ህወሓት ይህንን መሰል ድርጊቱን ሲፈጽም የመጀመሪያው አይደለም። በኢትዮጵያ አቆጣጠር በ2013 ዓ.ም. ላይ መከላከያ ሰራዊቱ መቀለን ከበባ ውስጥ ሲያስገባ በተመሳሳይ በ10 ሺዎች የሚቆጠሩ እስረኞችም በአንድ ጊዜ በመቀሌ ከተማ እንዲበተኑ አድርጎ ነበረም። በሰዓቱ በከተማ ስርዓት አልበኝነት እንዲሰፍንና የህዝቡ ቀሪ ንብረቶች እንዲዘረፉ በርካቶችን በማጅራት መቺ ህይወታቸውን እንዲያጡ ማድረጉ ይታወሳል። በሰዓቱ የለቀቃቸው አብዛኞቹ የሞት ፍርድ የተፈረደባቸው ጭምር እንደነበሩ ይታወቃል። ዛሬም በተመሳሳይ ይህንን አስጠያፊ ድርጊታቸውን ቀጥለውበታል።
እነ ዶክተር ደብረጽዮን ገብረ ሚካኤል የመከላከያ ሰራዊታችንን የመቀለ ከተማን እንደሚቆጣጠረው አውቀውታል። ዛሬ ላይ ለመከላከል ያላቸውን ነገር ሁሉ እየተጠቀሙ ይገኛሉ። ይሄ የነ ደብረጽዮን ሴራ መከላከያ ሰራዊቱ ከተማ በማረጋጋት ስራ ላይ እንዲጠመድ ያለመ እንደሆነ ተነግሯል። አሸባሪው ቡድን ለህዝቡ ደንታ እንደሌለው በድጋሚ ያረጋገጠ ድርጊቱ ነበርም። ወደሚቀጥል መረጃችን ስናልፍ ደግሞ በትግራይ በቁጥጥር ስር በገቡ ከተሞች ላይ ሊደበቅ የማይችል እውነታ እንዳለ ተነግሯል። አሸባሪው የትህነግ ወራሪ ታጣቂ ቡድን በቁጥጥር ስር በገቡ ከተሞች በአጠቃላይ ልብሱን ቀይሮና ሰላማዊ ሰው መስሎ የሽምቅ ውጊያ እያደረገ እንደሚገኝ ተነግሯል። ይህም በተመለከተ የለውጡ ደጋፊና የጠቅላይ ሚኒስትሩ ቀንደኛ ደጋፊ ጌቾ ሽፈራው እንደዚህ ብሎ አስጠንቅቋል። ወንበዴውን ቀይ ባህር እንጨምረዋለን። የኮሎኔል መንግስቱ ኃይለ ማርያም መፈክር ነበርም። የኢሰፓ ሰዎች መፈክር የወዱ ነበረም። በወቅቱ ብዙዎቹ ሊቀመንበር መንግስቱ ኃይለ ማርያም የሚናገሩትን ያስተጋቡ የሰሜኑን ጦርነት አቃሎ በማቅረብም ወንበዴውን ቀይ ባህር እንጨምረዋለን እያሉ ሀገሪቷን ለአማጽያኑ አስረክበውታል። ሊቀመንበር መንግስቱ ኃይለ ማርያም ሁሉን አወቅ የፖለቲካ፣ የኢኮኖሚና የ military strategist ሆኖ ይታዩ ስለነበረ በቅርቡ አቶ ፋሲካ ሲደለል ባሳተሙት መጽሐፋቸው ላይ እንደገለጹትም ደፍሮ የሚሞግታቸው አልነበረም። ኢትዮጵያን ውድ ዋጋ ያስከፈለ የፖለቲካ ስርዓት ነበረም፣ ደርጉ አገዛዝን ማለታቸው ነው። በነገራችን ላይ ዛሬም ጠቅላይ ሚኒስትር አብይ ይህን ነገር እየደገሙት ይገኛሉ። ዶክተር አሰልጣኝ እሳቸው ናቸው። የጦር ጀነራሎችን ሰብስበው አሰልጣኝ እሳቸው ናቸው። የፓርክ መሐንዲስ፣ የእርሻ ኤክስፐርትና የሃይማኖት አዋቂ፣ በሁሉም ዘርፍ አዋቂ እሱ መሆኑ እየታየ መጥቷል። በርካቶችም ሀገራችን ኢትዮጵያ ባለሙያ ያለባትን መስልም ሲሉ ተደምጧል። ዛሬም ጠላትን በበቂ ሁኔታ ያለመገንዘብ አደጋ ገጥሞናል። ትላንትና ዱቄት ሆኗል፣ ተኗል፣ ተበትኗል የተባለው ቡድን ምን ያክል ዋጋ እንዳስከፈለን እናውቃለን። ሆኖም ዛሬም የጠላትን አቅምና አቋም በበቂ ሁኔታ አልተረዳነውም። ዛሬም የጦርነቱን መሰረታዊ ባህሪ በበቂ ሁኔታ አልተገነዘብነውም። በመሆኑም ዛሬም እንደ ትላንቱ ውድ ዋጋ እየከፈልን እንገኛለን። ራስን መፈተሽ ያስፈልጋል ብሎ አስጠንቅቋል። ወያኔና አጋሮቹ የሚያካሂዱት ጦርነትን ልዩ ባህሪ ያለው መሆኑ ሊገባን ይገባል። ወያኔ ጦርነቱን ህዝባዊ ማድረጉን በዚህም ከፍተኛ ውጤት ያገኘበት መሆኑን መገንዘብ ያስፈልጋል። ዋነኛው የወያኔ ተዋጊ ኃይል ከየግንባሩ ተበታተነ ማለትም የመዋጋት አቅሙና አቋሙም አበቃለት ማለት እንዳልሆነ ከመጀመሪያው ጦርነት መማር ያስፈልጋል። መዘናጋት አያስፈልግም። የወያኔ ታጣቂ ቡድንም ልክ እንደ አልሸባብ ሚሊሻም ልብሱን እየቀየረ በየቤቱና በየአካባቢው ከተሰራጨ በኋላ በኢትዮጵያ የጦር ሰራዊት ላይ የደፈጣ ጥቃት እየከፈተ ጉዳት እንደሚያደርስ ግልጽ ነው ብሏል። ወያኔ ቤተ እምነቶችን፣ የአርሶ አደር መኖሪያ ቤቶችን፣ የሕክምናና የትምህርት ተቋማትን ወዘተ እንደ መደበቂያ ይጠቀምባቸዋል። ከመፈክሩና ጭብጨባ ቀነስ አድርጎ የጠላትን አቅም በሚመጥን ሁኔታ መዘጋጀት ያስፈልጋል። ጦርነቱ ልዩ ባህሪ ያለው በመሆኑም መዘናጋትና ጥቃቅን ስህተቶችን መፈጸም ውድ ዋጋ ያስከፍለናል። ከመፈክሩ ቀነስ፣ ከዝግጅቱ ጠበቅ ይበል ሲል ጌቾ ሽፈራው አስጠንቅቋል። በሌላ መረጃም ዛሬ በመቀሌ አካባቢ የነበረው ጠንካራ ውጊያ በተመለከተ የደረሱንን መረጃዎች እንመለከተዋለን። ትላንትና ከትግራይ ሀገራችን ከመቀለ ከተማችን የትም አንሸሽም ያለው ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሽምቅና በመደበኛ ጦር ሰራዊቱ ከፍተኛ ውጊያ ማድረጉን ቀጥሎ ከትላንትና ምሽት ጀምሮ ቆላ ተንቤንን ለመቆጣጠር ከፍተኛ ውጊያ አድርጓል። እንደሚታወቀው ቆላ ተንቤን ቀደም ብሎ በጀግና ጥምር ጦር ሰራዊታችን መግቢያዎቹ በአጠቃላይ በቁጥጥር ስር መግባታቸው ይታወቃል። ከምሽት ጀምሮ ዶክተር ደብረጽዮን ገብረ ሚካኤል ቆላ ተንቤን ለማስለቀቅና ለመቆጣጠር በከፈተው ውጊያ ዋጋ ከፍሎበታል። ጀግናው ጥምር ጦር ሰራዊታችን ድል አስመዝግቧል። አሸባሪው የትህነግ ወራሪ ታጣቂ ቡድን በሶስት አቅጣጫ የመግባት ሙከራ አድርጓል። በተደረገው ውጊያም አንድ ከፍተኛ አመራሩ ተገሎበታል። የህወሓት ከፍተኛና ነባር አመራሩ ኮሎኔል ሙሉጌታ በቅጽል ስሙ ተኩላው የተባለ አዋጊ እንደተገደለ ተሰምቷል።